ጤና ይስጥልን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ቴሌቪዥን ስርጭት የሚቀርብላችሁ የስርዓተ ቤተክርስቲያን መርሃ ግብራችን ነው። በዛሬው ስርዓተ ቤተክርስቲያን መርሃ ግብራችን ላይ ስለ ቤተክርስቲያን ንዋያተ ቅድሳት መካከል ስለ አልባሳት ይሆናል። ተከታተሉን። መልካም። በእውነት እጅግ በጣም የሚገርም ነው።
ከዚህ ተነስቼ ነው እንግዲህ ያለው።
ምክንያቱም ቤተክርስቲያኒቷ ምን ያህል ቀደም ብላ ታሰለጥንም እንደነበረ እንዲሁም በንዋያተ ቅድሳት ላይ ትኩረት ተሰጥቶ ከዛ መካከል አንዱ እርስዎ መሆኖትን ጭምር ገልጸውልናል። መልካም፣ እንግዲህ በዚህ አጋጣሚ በዚህ ልብሰ ተክህኖ አለባበስ ስርዓት ላይ ከስርዓተ ቤተክርስቲያን አንጻር ለቤተክርስቲያን ስርዓቱ ከሚያዘው አንጻር እንዲያው ምንድን ነው ያለው አስተያየት፣ እንዲያው ከሙያም አንጻር እንደ ቤተክርስቲያን ልጅነቶም በዚሁ አጋጣሚ በተያያዘ ሁኔታ እንዲመልሱ ብዬ ነው።
አለባበስን በተመለከተ ቅድም እንዳነሳሁት የባለሙያ ቅብብሎሹ ደከም እያለ በወቅቱ የነበረው ሁኔታ ትንሽ ጨለም አድርጎት ነበረ። አሁን በስብከተ ወንጌልና በሌላው አስተምህሮ ቤተክርስቲያኒቷ እጅግ ብዙ ልጆችን አፍርታለች። በዚህ በንዋየ ቅድሳት በውስጧ ባሉ ልዩ ልዩ ሙያዎች ላይ ትንሽ ቀነስ ብሎ ይታያል። በዛም ወቅት ከሰለጠኑ ወንድሞች አብዛኛዎቹ ወደ ውጭ ሄደዋል። እኔ ግን ለምልክት እዚህ ያለሁኝ ማለት እችላለሁ። እንግዲህ ይህን ካልኩ አለባበሱ አሁን በስማ በለው በስማ በለው እየተመረተ ነው ያለው። ስርዓቱ እየጠፋ ነው ያለው። ልብሰ ተክህኖ የመስቀል አርማው የቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማነቱ ጠፍቶ የቢዝነስ ስራ ወይም ደግሞ የጥቅም ስራ ነው እየሆነ ያለው። ምዕመናኑም በጎ አድራጊዎቹም ቤተክርስቲያን እንድታምር እንድትጌጥ ከመፈለግ አንጻር ዓይናቸው የፈቀደውን ውስጣቸው የተደሰተበትን ገዝተው ይዘው ይቀርባሉ። ይሄ ምን ተጠብቋል፣ ይሄ ምን ሆኗል፣ የምክር ልውውጥ የለም። በዚህ መልኩ ትንሽ ከመስመር እየወጣን ያለን ይመስለኛል። ንዋየ ቅድሳትን በተመለከተ ወደ ሌላው አለባበስ ደግሞ ስንሄድ ትንሽ ቅድም በመጀመሪያ እንደጠቆምኩት የአለባበሱን ሽሚያ ትንሽ መነኮሳያቱ ወይም ደግሞ አባቶች ከዛም ብፁዓን አባቶች የሚለብሱትን ሕጋውያን የሚለብሱትን መነኮሳቱን ትንሽ ደብለቅለቅ ያለ ይመስለኛል። ይህን ማን ነው ማነህ እንዴት ነው የሚለውን ነገር ደግሞ ቅዱስ ሲኖዶስ አስታውሳለሁኝ የ72 ዓመተ ምህረት የአለባበስ ስርዓት እንደወሰነ አስታውሳለሁ። ከዛም በ82 ይመስለኛል፣ አሁንም 91 ዓመተ ምህረት ከዛም ወዲህም የተከለሰበት ያለ ሁኔታ ይመስለኛል። ስርዓቱን ለማስያዝ ያ የአፈጻጸም ሂደት አስፈጻሚ ስለሌለው ትንሽ ከመስመር ወጣ ይመስለኛል። ይሄ በተለይ ውስጤን እኔ ይጎዳኛል። ለምን ከዛም አልፎ ተርፎ አሁን እኔ በሰፊው ከቅድስት ቤተክርስቲያን አገልግሎቴ ደግሞ እስቲ ሙያዬን ላስፋ ብዬ ወደ ግሉ ዘርፍ በሚሄድበት ሰዓት ውስጤ የሚጋጭበት የሚያዝንበት ነገር አለ። ምክንያቱም የቤተክርስቲያኒቷ ልጆች ውስጥ ላይ ያለው ነገር በትክክል ውርርሱ ሳይካሄድ አልፎ ተርፎ የቤተክርስቲያኒቷን ለምድ ለብሰው ከቤተክርስቲያኒቷን ለመውጋትና ለመጉዳት አርማዋን ተጠቅመው የራሳቸውን ዓላማ ወይም ደግሞ የራሳቸውን ስርዓት እየዘረጉባት ነው ያለው። ይህ በጣም ይሰማኛል። ሰዎች ሊያሰሩ ሲመጡ ይህ ነው አለባበሱ ትሏቸው ደስ አይላቸውም። ምክንያቱም ቤተ ክርስቲያን አለባበስ ሂደቷ ካልተተገበረ፣ ሁለተኛ ደግሞ እኛ ከቤተ ክርስቲያኒቷ ጥበቧን ተቀብለን ያደግን ሰዎች መተካት ካልቻል ምን እየሆን እንዳለን እኔን ያስጨንቀኛል ለራሴ። ምክንያቱም አባቶች ያስረከቡኝን ወይም ያሳዩኝን እውቀት በመጀመሪያ ጥበቡን የሰጡኝ አባት ያስተላለፉልኝ መልእክት ለመወጣት የምችልበትን መስክ አለማየቴ አለማግኘቴ ብጥርም የአንድ ሰው ምንድን ነው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው የኔ ደግሞ የአንድ ሰው ሀሳብ የትም ስለማያደርስ ብዙሃኑ ወይም ደግሞ የቤተክርስቲያን ልጆች ሲጋሩት ግን ቤተክርስቲያን ማዕዷ ሰፊ ነው፣ ጥበቧ ሰፊ ነው፣ ልጆች አሏት። ግን ቅብብሎሹ ሰፋ ብሎ ትውፊቷ ቢጠበቅ በጣም ጥሩ ይሆናል ብዬ አምናለሁ።
ተመልካቾቻችን መጋቤ ጥበብ ወርቁ አየለና እንዲሁም መጋቤ ጥበብ ምናሴ ወልደሃና በቤተ ክርስቲያን አልባሳት ዙሪያ ላይ ሰፋ ያለ ትንታኔ ሰጥተውናል። ተመልሰን እንመጣለን፣ ጠብቁን። ተመልካቾቻችን ተመልሰን መጥተናል። ከመጋቤ ጥበብ ምናሴ ወልደሃናና እንዲሁም ከመጋቤ ጥበብ ወርቁ አየለ ጋር ስለ ልብሰ ተክህኖ አጠቃላይ ሁኔታ፣ አጠቃቀም፣ ደረጃውን፣ አለባበስ ስርዓቱን ስርዓተ ቤተክርስቲያንን በጠበቀ ሁኔታ እንዴት እንደሆነ ተመልክተናል። እንዲሁም አሁን የቀሩን ጥያቄዎች አሉ። በእነዚህ ጥያቄዎች ላይ ተጨማሪ ማብራሪያ ይሰጡናል። መጋቤ ጥበብ ምናሴ ወልደሃና እንግዲህ ባልባሌ ቦታዎች ላይ ለተለያየ ዓላማ የሚጠቀሙ አንዳንድ ሰዎች አሉ። ይህ ልብሰ ተክህኖ ቀደም ብሎ እንደተናገሩት ልብሰ ተክህኖ በብፁዓን አባቶቻችን ተባርኮ ጸሎት ተደርጎ ለአገልግሎት ይውላል። ምክንያቱም የተቀደሰ ስለሆነ። ከዚህ አንጻር ደግሞ አሁን የምንመለከተው በሀገራችን ላይ በተለያዩ ቦታዎች ባልባሌ ቦታዎች እንደገና ደግሞ የተለያዩ ሰዎች ደግሞ ለተለያየ ዓላማ የቤተ ክርስቲያኒቷን ንዋያተ ቅድሳት ሲጠቀሙ እንመለከታለን። ይህን እንዴት ያዩታል? በተጨማሪም ደግሞ ከቤተ ክርስቲያን ምን ይጠበቃል? መፍትሄውስ ምንድን ነው ይላሉ። እስኪ ይህንን ያብራሩልን።
እንግዲህ በዚህ በዘመናችን ገንዘብን ለማግኘት ማይደረግ ስራ የለም። ሳይሆኑ ሆነው እንዲያው ካህናትም ሳይሆኑ እኮ አንዳንድ ጊዜ በዚህ አዲስ አበባ ሀገረ ስብከትም እያለን ልብሰ ተክህኖ ለብሰው መስቀልም ይዘው ስዕል ይዘው ሲለምኑ እንደ ቄስ መስለው ራሳቸውን ሻሽ ጠምጥመው እጅ ከፈንጅም የተያዙም አሉ። ነገር ግን ክህነትም የላቸው ምንም የላቸው። ያች ገንዘብ ለማግኘት ነው። ይሄ ባለማወቅ ነው። በመሰረቱ ይክልኑ አብድ ያስተአብዶ ለእግዚአብሔር፣ ሰውን ማታለል ይቻላል፣ እግዚአብሔርን ግን ማታለል አይቻልም። ዘበልዐ ደይኖ መቅሰፍቶ እንግዲህ በኢያእምሮ ጀጋይ ለሞት ባለማወቅ እንጂ ያ የሚሰበስቡት ገንዘብ እንበላዋለን የሚሉ በስጋም በነፍስም መልሶ የሚበላቸው የሚያጠፋቸው ነው። ጠቃሚነት የለውም። አይደለም ሳይሆኑ ሁነው ካህን ሳይሆኑ ካህን ነን ብለው በስዕል አስመስለው በእግዚአብሔር ስም ቤተ ክርስቲያን እናሰራለን ተብሎ መለመን እግዚአብሔርን ማታለል ይቅርና እግዚአብሔር ማየው የለም። እግዚአብሔር እንግዲህ አይደለም እንኳን ግዙፉን ዓለም ግዙፉን ሰው ልቦና የሚያመላልሰውን በውስጣችን ያለ ምን እንዳሰብንም እግዚአብሔር ያውቀዋል። ይሄ ግን መቅሰፍት ነው። ቤተ ክርስቲያን ይሄንን ማስተማር አለባት። በመሰረቱ ይሄ መቅሰፍት ነው። በእውነት ይሄ እንዲያው አይጠቀሙም ሰዎቹ። ነገር ግን ቅድም እንዳልነው የቤተ እግዚአብሔር መገልገያ ልብሰ ተክህኖ ቤተ እግዚአብሔር ይገለገልበታል እንጂ በየቦታው በየመንገዱ ልብሰ ተክህኖ ለብሰው ስዕል ይዞ መለመን ይሄ በእውነት ከሃይማኖት መርህ ውጭ ነው። ቤተ ክርስቲያን ይህን አጥብቃ ልትቆጣጠር ይገባል። ምክንያቱም እነሱም አይጠቀሙም፣ መቅሰፍት ነው የሚከተላቸው። ሌላው መቼም እኔም ራሴ እዚህ ጨምሬ ነው እንግዲህ ሌላውን መውቀስ ሳይሆን ቤተ ክርስቲያን ንዋየ ቅዱሳቶቿ እሷ ሳትፈቅድ እነዚህ መገልገያ ከበሮ፣ ጸናጽል፣ መቋሚያ፣ ልብሰ ተክህኖ የመሳሰሉት በቤተ ክርስቲያን የሚገለገልባቸው ንዋየ ቅዱሳት እሷ mandate ሳትሰጥ ሳትፈቅድ ማንም ሰው መሸጥ፣ መለወጥ፣ ማምረት እንደማይችል በሕግ ሕጋዊ ሰውነት አላት። ይህንን አልተጠቀመችበትም። በመሰረቱ ይመስለኛል በደርግ ጊዜ ነው ይህንን ቅድም መጋቤ ጥበብ ወርቁ እንደገለጹት የቤተ ክርስቲያን ልጅ ወንድማችን ይህንን የሚዘጋጀው በቤተ እግዚአብሔር በቅድስት ሥላሴ በዚህ በቤተ ክህነቱም አባቶቻችን አስቦበት ሲዘጋጅ ገንዘብ ማስገኘቱ ሲታይ ሌሎች ሰዎች ወደ መርካቶም እንደዚህ የጀመሩት ነበሩ ይመስለኛል። ቤተ ክህነት ይህን ለማስቆም በደርግ ጊዜ ነው ብዙ ክትትል ስታደርግ ምንድነው የተሰጣት መልስ? እነዚህ ሰዎች ስራ አጦች ስለሆኑ ወይ ለእነዚህ ሰዎች ስራ ፍጠሩላቸው፣ አለበለዚያ ግን ሰርተው መብላት አለባቸው የሚል ነው። እንደዚህ አልነበረም። Under licenseship ማድረግ ይቻላል። ፈቃድ ሰጥተው እነሱም እንዲጠቀሙ ግን control እያደረገች ስርዓቱም እንዳይፋለስ ቅድም እንዳልነው ምስጢረ ቤተ ምስጢሩም እንዳይናጋ ስርዓት ስላለው እንግዲህ ትርጉሙ ምስጢሩ የማያውቅ ሰው ስርዓቱም እንዳይናጋ እሷ እየተቆጣጠረች ስራ ይፈጠርላቸው። በዚህ ጠንክራ ልትሄድበት ይገባ ነበረ፣ አልሄደችበትም። አሁንም ይኸው ነው ያለ። ወንድማችን ቅድም ያሉት አሁን እዚህ በዙሪያችን እንግዲህ ከ60 ከ70 በላይ የማያንሱ ይህንን ንዋየ ቅድሳት የሚያመርቱ አሉ። ጥሩ ነው፣ ስራ ያገኙ። ቤተ ክርስቲያን አይደለም እንግዲህ የስራን ባለቤት ናት። ሰርታችሁ ብሉን፣ አትስረቅ፣ አትቅጠፍ እንጂ ሰርቶ የበላ ሁሉ ኃጢአት አይደለም። ቤተ ክርስቲያን ግን ይህንን ስርዓት ልትቆጣጠራቸው ልትከታተለው ይገባል። ከምስጢረ ቤተ ክርስቲያንም አኳያ ከባህሉና ወጉ ስርዓቱም አኳያ ይህን ልትቆጣጠረው ልትከታተለው ስርዓት ልታስይዝ የሚገባ ይመስለኛል። ያው እኔም እዚህ ውስጥ ስላለሁኝ በበኩል ይሄን ይመስላል።
መልካም ነው። እንግዲህ መጋቤ ጥበብ እንዲያው ተጨማሪ የሚያደርጉት እስኪ።
መጋቤ ጥበብ አጠቃለውታል፣ ግን እንዲያው ትንሽ ለመጨመር ያህል ነው። ቅድስት ቤተ ክርስቲያን ራስ የሆነው ቅዱስ ሲኖዶስ ያወጣው ውሳኔ ያወጣው ያለባበስ ስታንዳርድ አስፈጻሚ ቢኖረው፣ ይህም እኔ ምንድነው ከቤተክርስቲያን ልጅነት ከመቆርቆር አንጻር እንጂ ይህንን ውሳኔ ላይ ወጥቼ መጠየቅ አቅሜ እንዳልሆነ ግንዛቤ እንዲያዝልኝ እፈልጋለሁ። ነገር ግን ሙያዋን ቤተክርስቲያን ለእኔ ስታስተላልፍ ብዙ ንዋይ አፍሳለች፣ እኔም ጊዜ ሰጥቻለሁ። ስለዚህ መሆን ያለበት መጻሕፍቷን፣ ጸናጽሏን፣ መቋሚያዋን፣ ከበሮዋን፣ ማህሌታዊ አጠቃላይ መገልገያዋን ከኛ ከቤተ ክርስቲያኒቱ ወይም ከእምነታችን ውጭ የሆኑ መጠቀሚያ መሆኑ ቢቆም፣ ሁለተኛ ደግሞ ለተተኪው ትውልድ ያለባበስ የነበረውን ስርዓት አሁንም ወደፊትም መቀጠል እንዲቻል ቅድም መጋቤ ጥበብ እንዳለው ለሙያው ፍቅር ኑሯቸው ወደ ሙያው የሚገቡ ሰዎችን base እንዲኖራቸው ድጋፍ ቢደረግ፣ በሌላ መልኩ እነዚህ ሰዎች ራሳቸውንም ይረዳሉ፣ አገርንም ይረዳሉ። መልካም ነገር ነው። በሶስተኛ መልኩ የቤተ ክርስቲያኒቷን ትውፊት ያሰፋሉ። ይሄ መልካም ነገር ነው። ግን መዋቅሩ እንዳለው ሁሉ ይህንን አየት ቢደረግ መልካም ነው። ወደ ሶስተኛው ደግሞ ስንሄድ በአገልግሎት የምንገለገላቸው ልብሶች ደረጃዎቻቸው እንደዚሁ እንዲታዩ ያስፈልጋል። በተዋረድ ቅደም ተከተል ኑሮት ቅድም መጋቤ ጥበብ በቤተ መቅደስ ላይ ያለውን ስርዓት ሲነግሩን በውጭም ይህ ስርዓት በተዋረዱ አለ። እንዴ ተማሪው ለመምህሩ፣ ተማሪው ለሚያስቀጽለው፣ የሚቀጽለው ለመምህሩ በደረጃ ታዘው ነው። እና ይህን ትውፊት ምንን ያመለክታል? ትህትናን፣ መከባበርን፣ ፍቅርን፣ መተዛዘንን ነው የሚያመለክታል። ስለዚህ ንዋየ ቅድሳቱም በዚህ መልኩ ቢለበስ ከሃይማኖታችን ውጭ የሆኑ ሰዎች አሁን ስራ ልብሶቻችንን ወስደውናል፣ ዘርፈውናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ዝም ብላ እያየች ነው ያለችው። ይሄ ከምን ወደ ምን እየሄድን ያለ ነው? በሌሎች በሀገራችን የሚገኙ አዝርት በሌሎች ዓለም የእኛ ነው ተብለው ተጠይቀው ፓተንት ለእኛ ይሰጠን ብለው እንደጠየቁት ነገም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የንዋየ ቅድሳት የአልባሳት ይዘት በሌሎች መወሰዱ የማይቀር ነው። ከጊዜው በኋላ ባለቤቱ እኔ ነኝ መባሉ አይቀርም። ምክንያቱም ሁሉም ነገር ሚስጥሩ ከቅዱስ ያሬድ ጋር የተያያዘ ነው። ዛሬ የቅዱስ ያሬድ ልጅ ያልሆኑ ወይም ደግሞ የቅዱስ ያሬድን ቀለም ስሩን የማያውቁት በሌላ መልኩ ሲሄዱበት ቤተክርስቲያኗ ይህን ብታደርግ ከኛ ምን ይጠበቃል የሚባለው ደግሞ by the way በዚህ አጋጣሚ እኔን ከዚህ ደረጃ እንድደርስ አሁንም ያለኝን ላካፍል ብዬ ለማለት ያበቁኝ አባቶች የአደራም አለብኝ። ስለዚህ አለባበሱን ቤተክርስቲያኒቷ እንድትጠብቀውና በዛ መርህ እኔም የበኩሌን ድጋፍ እንድሰጥና ስርዓት ባለው መልኩ መስራት እንዳለብኝ፣ በስርዓት መልኩ እየሰራው ከሆነ ደግሞ አዎ ተገቢ እውቅና ሊሰጥም ይገባል፣ ድጋፍ ሊሰጥ ይገባል። ከዛ ውጭ ከሆነ ደግሞ ለው ይህን ልታስተካክለው ይገባል፣ ስርዓቱ አልተገበረም ብሎ ሊያርመን ይገባል ብዬ አምናለሁ። ምክንያቱም እኔ ዘልዬ የመጣው ሰው አይደለሁኝም። ሁላችንም ከመሬት ተነስተን ያገኘነው አይደለንም። ቤተ ክርስቲያን በደረጃ አሰልጥና አሰልጥና ልጆቿ ዛሬ የት ናቸው፣ ያስረከብኳችሁ ያስተማርኳችሁ ሙያ የት ነው ያለው ብሎ አየት አድርጎ አሁንም ማስፋት ያስፈልጋል ለማለት ነው።
በጣም መልካም፣ በእውነት እጅግ በጣም ልዩ ለተመልካቾቻችንም ጥሩ ግንዛቤ የሚሰጥ ውይይት ነው።
እንግዲህ ስለ አልባሳት ስለ ልብሰ ተክህኖ ስናነሳ ተክህኖ ራሱ ማለት ካህናት የሚለብሱት ነው። የካህናት ልብስ ነው። የቀሳውስት ካባ አለ፣ ያው መደረቢያው አለ፣ ቅድም እንደተተናተነው የቄስ ሞጣየት ቆቦ አለ፣ ጥምጥሞ አለ፣ ማክበሪያው አለ፣ ፈረጅያው አለ፣ ዲያቆን ሞጣየት አለ፣ አክሊሉ አለ፣ ልብሰ ታቦት መጎናጸፊያው፣ ቀጸላው፣ መጋረጃው፣ ምንጣፉ፣ ድባቡ፣ ጥላው፣ ግምጃው፣ ማህደሩ እኒህን የመሳሰሉ ሁሉ በአልባሳት ስር ያሉ ናቸው እና እያንዳንዱ ደግሞ ምስጢር እንዳለው ሰፋ አድርጋችሁ ተንትናችሁታል። ስለዚህ አሁን በይበልጥ በዚህ ጊዜ ደግሞ እጅግ በጣም የሚያሳስበው እንዲያውም በዚህ ሙያ ላይ የተሰማሩት ቅድም እንደተናገሩትም የተለያየ የቤተክርስቲያኒቷን ስርዓት የማይጠብቅ አሰፋፍ ሁሉ እየተሰፋ ብንመለከት፣ ለምሳሌ በሰባኪያን አለባበስ ላይ ብንመለከት አንዱ እንግዲህ ንዋየ ቅዱስ ያ ነው። ይሄ ለአገልግሎት የሚሰማሩበት ነው። ምንም እንኳን ከወንጌል በላይ ደግሞ ቤተክርስቲያን ሌላ ዓላማ የላትም። ስለዚህ ያ ሁሉ የቤተክርስቲያናችን ሆኖ እያለ ሌሎች ቢጽ ሐሳውያን ወይንም ተሐድሶ መናፍቃን ሳይቀሩ ይህንን እየተጠቀሙበት ይገኛል። እንዲያው ከዚህም አንጻር እንዲያው ምክንያቱም ቁጭቱ አለባቸው። አሁን በሁለታቸውም ስመለከት የቤተ ክርስቲያኒቷን ልጆች ናቸው፣ የቤተ ክርስቲያን ምሁራን ናቸው። ከዚህ አንጻር ምንድን ነው ምን መደረግ በአጽንኦት ምን መደረግ አለበት? እርሶም እንደ መምሪያ ኃላፊነቶ መጋቤ ጥበብ ምናሴ ወልዳና እርሶም ደግሞ ቤተ ክርስቲያን አስተምራ ለዚህ ትልቅ ቁም ነገር እንዳበቃቸው ካለቦት አደራ አንጻር የቤተ ክርስቲያንን ስርዓት ከመጠበቅ አንጻር ከማስጠበቅም አንጻር እንዲያው በመጨረሻ እንዲያው ጠንከር ያለ የምታስተላልፉት መልእክት እንዲያው ካለ ልጋብዛቸው። እስኪ መጀመሪያ መጋቤ ጥበብ ምናሴ ወልዳና።
እንግዲህ በእውነት እኛ ከአባቶቻችን በላይ አይደለንም። የቤተ ክርስቲያን ጠባቂዎች አባቶች አሏት። በመንፈስ ቅዱስ የሚመራ ቅዱስ ሲኖዶስ አለ። እንግዲህ በቤተ ክርስቲያኒቷ ትልቁ የበላይ መንፈስ ቅዱስ የሚመራው ሕግ አውጪ አካል ነው። ሁሉም ነገር እንግዲህ የሚስተካከለው በሕግ ነው። ቅድም እንዳልነው ቤተ ክርስቲያን ሕጋዊ ሰውነት አላት። ሀብትና ንብረቷን ልትቆጣጠር ልታስከብር መብት አላት። ትልቁ ቁም ነገር ምንድን ነው? ዋናው ነገር የባለቤትነት ስሜት መኖር አለበት። የኔ ነው የሚለው በጣም ከልብ በእውነቱ እንዲያው ሊታሰብበት ይገባል። ከልብ ከታሰበበት ነገሩ ቀላል አይደለም። ማነው ከባድ አይደለም፣ ቀላል ነው፣ ማድረግ ይቻላል። ግን እንግዲህ የባለቤትነት ችላ የማለት ጉዳይ እንዲያው በእውነቱ እንዲያው ቢቀር ይጎዳል። ቅድም እንዳልነው ልብሰ ተክህኖ በየትም መገልገል በየትም ማንም ያልሆነውን ሁሉ መጠቀም ብቻ ሳይሆን ስርዓቱንም ይንዳል፣ ትውፊቱንም ያፈርሳል። በእውነቱ በጣም ጥሩ ስላይደለ በእውነት ያልተገባ ነገር መቅሰፍተ እግዚአብሔርንም ያስከትላል። የእግዚአብሔርን ቁጣ በእውነት እንዲያው ሳይሆኑ መስሎ በእውነት እግዚአብሔር የሚገለገልበት እንዲያው በሐሰት የማንም መጫወቻ መሆኑም ትክክል አይደለምና ይሄንን በእውነቱ ቤቱ በእውነቱ ቤተ ክህነቱ ቢከታተሉ ቅዱስ ሲኖዶስ በእውነቱ ቢከታተሉ አባቶቻችንም ይሄ ከልብ እንዲያው በእውነቱ እንዲያው ቢያስቡበት ጥሩ ነው እላለሁኝ።
እሺ፣ መልካም መጋቤ ጥበብ። እሺ።
እኔ የምጨምረው ነገር ቢኖር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአኃት አብያተ ክርስቲያናት በተለይም ከግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን የብዙ ንዋየ ቅድሳት ልውውጥ ነበራት። ያን ማስቀረት የቻለች በራሷ ቆማ በራሷ የተጓዘች ቤተክርስቲያን ያለች አቅም ያላት ቤተክርስቲያን ናት። እዚህ ላይ ማለት የፈለግኩት ምንድን ነው፣ እንደው ሳልገልጸው እንዳላልፍ ነው። ለምሳሌ አቅሟን አውጥታ ካፈራቻቸው ልጆች አንዱ ለምሳሌ አሁን የሊቃነ ጳጳሳት ከግብፅ ተመርቶ ነው ወደዚህ መጥቶ ይሾምበት የነበረው። ቅድም ለምሳሌ አብደላ ከኒ የሚባለው ልብስ ከዚህ ከዚህ መጥቶ ከዚህ ይመረት ነበር ነው። ያን ለማስቀረት ነው ኢትዮጵያ ቤተክርስቲያን የልብስ ማምረቻ የንዋየ ቅድሳት ማዘጋጃ ያመረተችው። በዚህ ደግሞ በሹመቱ ደግሞ እንዲያው እድል ገጥሞኝ በብፁዕ ቅዱስ አሁንም ወደኋላ ልመለስና አቡነ ቴዎፍሎስ ታቅደው የነበሩ ስራዎች በ80ው አካባቢ ተግባራዊ ሆኗል ማለት እችላለሁ። ለዚህም አባቶች የሚሾሙበት አስኬማ በራሳችን አገር ልጆች ልጅ በራሳችን ጥሬ ዕቃ ተመርቶ ከአየር ንብረቱ ጋራ የሚዋሃድ የሚስማማ ሆኖ አምሮና ተውቦ ሊመረት የቻለው በነበረው support በነበረው ጠንካራ ድጋፍ ነው። ለምሳሌ ከ1986 ዓመተ ምህረት ጀምሮ የኢትዮጵያ ቤተክርስቲያን ኤጲስቆጶሳትን ስትሾም እዚሁ በተዘጋጀው ነው። አሁንም ራሳችን ንዋየ ቅድሳቱም ልብሱም እዚሁ ተዘጋጅቶ ነው። በዚህ አጋጣሚ ምናልባት እንደው ለማያውቁኝ message ኡን ለማስተላለፍ ያህል ነው። አሁን ለምሳሌ ብፁዕ ቅዱስ አቡነ ጳውሎስ ቅድም መጋቤ ጥበብ ምናሴ ሲገልጹ ይሄ ልብሳቸው ቅድም ከጠቀሱት መልእክት ጋር የተያያዘ ነው። ዝም ብሎ የተመረተ አይደለም። እዚህ ላይ የምታዩት ዘውዱ እዚህ ሀገር የተመረተ ነው። እሱም በእኔው እጅ። ይሄ ልብስ በ2000 ዓመተ ምህረት ለሚሊኒየም በዓል ቤተክርስቲያኒቷ ያዘጋጀችው ነው። እንዲህ አምሮና ተውቦ ራሳችንን ችለን በውጭ ባሉ አህታ ቤተክርስቲያናት እንኳን እንዴት ነው፣ የት ነው የሚመረተው፣ ማንም ያመርተው፣ እናንተ እንዲህ አልነበራችሁም ተብሎ ሌሎቹ ይቀኑብናል። እኛ ግን እንዲህ ማምረት እያቻል የትውልድ ቅብብሎሹን የጥበቡን ማስፋት ስራ ለማስራታችን እኔ በራሴ እየተሰማኝ ነው። ምክንያቱም እኔ ዛሬ አለሁ፣ ነገ ግን ምን እንደምሆን አላውቀውም። የሰው ልጅ ግን ሊተካካ ይገባል ብዬ አምናለሁ። በሌላ መልኩ ላይታይ ይችላል። ይህም ብንመለከት በብዛት ኤጲስቆጶሳት በተሾሙበት ሰዓት አጋጣሚ ከዚህ ከ library ያገኘሁት ነው። ይሄ እዚሁ ተመርቶ እዚሁ ራሳችን የቻልንበት ነው እና ይህ ነገር እንዲቀጥል ቤተክርስቲያኒቷ ልትበረታ ይገባል። እኛም ከአባቶቻችን የተቀበልነው ልናስተላለፍ ልናሰፋው ይገባል። የት ናችሁ የት ነው የሚለው ነገር ሊሰማን ይገባል። ይህን ነው እኔ በጣም ትልቁ ትኩረት እዚህ ጋር ነው ያለሁት። እኔ ያመረትኩት የጨለማ ጋር ይህን ስራ እንዴት ላውቀው ቻልኩኝ? በወቅቱ በነበሩት በሊቀ ስልጣናት ሀብተ ማርያም ወርቅነህ በግል ድጋፍ ብዙ ጥበቦችን የውጭ ዲዛይኖችን በማምጣት የውጭ pattern ኦችን በማምጣት ከኛ ጋራ በማነጻጸር እንዳይፋለስ በማድረግ ለዚህ ሙያ በቃው። እኔም ሌሎች ልጆችን እግዚአብሔር ይመስገን አፍርቻለሁ። ግን ቤተ ክርስቲያኒቷ በባለቤትነት ልትመራን ይገባል እና ብፁዓን አባቶች የቤተ ክርስቲያኒቷ ራሶች አሉ። እኛ እንደ ልጅነት ለአባቶቻችን ይህንን አለን ልጆቻችሁን ልንታዘዝ ይገባልና ይታይ የሚለውን ለማለት ነው እንጂ ቤተ ክርስቲያኒቷ ታስበው ለማለት አይደለም። ሀሳቡ እንዲጎላ ነው። ይህን እድል አግኝቼ ስለተጋበዝኩኝ በዚህ አጋጣሚ ከዚህም በላይ ቤተክርስቲያኒቷ የምትጠብቅብኝ ለመወጣት ጥረት የማድረግ መሆኔን ለመግለጽ ነው። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ በእውነት ሁለቱም ሊቃውንት በሚገባ ስለ ልብሰ ተክህኖ ምን መሆን እንዳለበት፣ እንዴት እንደሆነ፣ የንዋያተ ቅድሳትንም አጠባበቅ ስርዓተ ቤተክርስቲያንን በጠበቀ ሁኔታ መጓዝ እንደሚገባን፣ የራሳችንን ቅርስ ለሌላ አሳልፈን መስጠትም እንደማይገባን፣ ራሳችን በራሳችን እንዲሁም ደግሞ በራሳችን ልጆች መጠቀም እንደሚገባን ጭምር ሰፋ ያለ ትንታኔ ምስጢር ያለውን ምሳሌ ያለውን ቤተክርስቲያኒቷ በራሷ norm culture and tradition የምንለው ወግ አላት፣ ስርዓት አላት፣ ትውፊታዊ ቅብብሎሽ አላት። በዚያ መሰረት እየተጓዘች ያለችውን ይቺን ሐዋርያዊት ታሪካዊት ጥንታዊት የሆነችዋን ቤተክርስቲያን ቅርሶቿን መጠበቅ እንደሚገባን ነው ከሁለቱ ምሁራን የተገለጸልን። እጅግ በጣም በዝግጅት ክፍሉ ስም እናመሰግናለን። እንግዲህ ይህ ልብሰ ተክህኖ በጸሎት በቅዳሴ በካህናት በቤተ መቅደስም ከዚያም ውጪ የምንገለገልበት እንደሆነ የሚቀድሱ ካህናትም ዲያቆናቱም ሁሉ የሚጠቀሙበት ለአገልግሎት ለአምልኮት የምንጠቀምበት መሆኑን ጭምር የቤተ ክርስቲያኒቷ የራሷ ቅርስ መሆኑን በሚገባ ነው በእውነት የተቀመጠልን። ተመልካቾቻችን እንግዲህ ስለ ልብሰ ተክህኖ ሰፋ ባለ ሁኔታ የቀሳውስቱን ልብስ ካባውን፣ ቆቡን፣ ጥምጥሙን እያንዳንዱ በስርዓት እያንዳንዱን በሙያው ዘርፍ የሚለብስ መሆኑን ጭምር አሰራሩንም ዝግጅቱንም ጭምር በሚገባ መጋቤ ጥበብ ምናሴ ወልዳና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የንዋያተ ቅድሳትና አልባሳት መምሪያ ኃላፊ እንዲሁም መጋቤ ጥበብ ወርቁ አየለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳትና አልባሳት ዋና ባለሙያ አዘጋጅ የሆኑት የቤተክርስቲያን ልጅም የሆኑ በሚገባ አስተላልፈውልናል። እንግዲህ የዛሬውን መርሃ ግብራችንን በዚህ እናከናውናለን። ለሚቀጥለው ተከታታይ በሆነ ሁኔታ በዚህ በአለባበስ ዙሪያ በልብሰ ተክህኖ ከብፁዕ ወቅዱስ ከቅዱስነታቸው ከቅዱሳን ፓትርያርኮች አንስቶ ብፁዓን አበው ሊቃነ ጳጳሳት እንዲሁም የመነኮሳት አለባበስ፣ የካህናት አለባበስ፣ የሰባኪያንም አለባበስ፣ የዲያቆናቱ አለባበስ እንዴት እንደሆነ ቤተ ክርስቲያን ደግሞ የወሰነችውን ውሳኔ ብፁዓን አበው ሊቃነ ጳጳሳትን ይዘንላችሁ እንቀርባለን። ለዛሬው መርሃ ግብራችንን በዚህ ፈጽመናል። ለዛሬው መርሃ ግብራችን በተሳካ ሁኔታ ሁለቱ ምሁራን ላቀረቡልን በእግዚአብሔር ስም በዝግጅት ክፍላችን ስም እናመሰግናለን። እግዚአብሔር ይስጥልን፣ ጤና ይስጥልን። ተከታዩን መርሃ ግብር እንድትከታተሉ እየጋበዝን መርሃ ግብራችንን በዚሁ ፈጽመናል።